እንዴት ነው ኡስታዝ? ሰላም ነው?
ሰላም ነው። እንዴት ነህ?
አለን።
ምንድን ነው ከስር የምትጽፈው?
አይ፣ ዛሬ ያሰልምሃል ሲለኝ ታከርፍ አክፍረው ማለት ነው አልኩት።
እናቆራለሁ ሲል ነቆርኩ አይደል? ምን አድርግ ነው የሚልህ?
ምን አርግ እንደሚለኝ እኔ ገና ሰላምታ ነው የገባሁት።
ምን አድርግ እንደሚልህ? Okay ጥሩ።
ሰላም እንዴት ነህ?
ሰላም ነኝ ያለው አልሐምዱሊላህ። ኦርቶዶክስ ነህ? ካቶሊክ፣ ፕሮቴስታንት?
እኔ ኦርቶዶክስ ነኝ። ብዙ ጊዜ መልሶችህን እሰማለሁና መልሶች ላይ ቅሬታ አለኝ። ቅሬታው ምንድን ነው? Church fathers ን ማለት የራስህን ምልከታ እንጂ የምታስቀምጠው የ church fathers ን ምልከታ አታስቀምጥም። ክርስትናው ዓለም በተለይ apostolic church ኦች solely በ church fathers ላይ የተመሰረቱ ናቸው እና የራስን exegesis ሰርቶ አንዱን ከአንዱ ጥቅስ እያጣፉ ማቅረብ ሰዎችን ማሳሳት እንጂ የቤተ ክርስቲያንን እውነት የሚገልጽ አይደለም ብዬ ስለማስብ ነው።
አዎ ጥሩ ነው። እንደዛ አስተያየት የሚሰጠኝ ሰው እኮ በጣም ነው የምወደው እኔ። ዛሬ ላይ ሺህ በክንፉ ሺህ በአክናፉ የተባሉ ሰዎች ከጉልት ወደ ጉልላት፣ ከባርነት ወደ አርነት፣ ወደ እንትን የከፍታቸው ሚስጥር ከቀንበር ወደ መንበር የመጡበት ሚስጥር ጥያቄ በመጠየቃቸው ነው። እና ጥያቄ ስለጠየቀኝ በጣም ደስ ብሎኛል። ነገር ግን church fathers Bible ን interpret ለማድረግ ስታንዳርድ ናቸው የሚል Bible ላይ አታገኝም ራሱ ማለት ነው። እርስ በርሳቸውም ላይግባቡም ይችላሉ። አንደኛው አንደኛው interpret የሚያደርገው ለምሳሌ ኦሪት ዘፍጥረት ምዕራፍ 18ን አውግስቲን ማን ነው? አውግስቲን አልኩኝ። አዎ አውግስቲን የሚጠቀምበት ለአብ ለወልድ ለመንፈስ ቅዱስ ነው ብሎ ይጠቀማል። 18 ላይ አብርሃም ቤት የገቡት ሶስት ሰዎች አብ ወልድ መንፈስ ቅዱስ ናቸው የሚል አቋም አለው አይደለ? ሚኪ አውራኝ mute ኡን አንሳና።
አዎ እንደዛ አይነት ምልከታዎች ይኖራሉ በ church fathers ኦች መካከል።
ቆይ አውራኝ ስንት
ያ የምልከታ ልዩነት ይኖራል። የምልከታ ልዩነት መኖሩ ግን አንተን ከ church fathers አስበልጦ የአንተን ሀሳብ አጽድቆ
እኔም በለጥኩኝ አይደለም እኮ እኔ፣ አዎ እኔ በለጥኩኝ አይደለም። ቆይ አስጨርሰኝ መጀመሪያ ላይ። ከዛ ደግሞ እንደገና ደግሞ ቆይ አዳምጥ አዳምጥ አዳምጥ።
ሀሳቤን ጨርስ ብዬ ነው።
እኮ አዳምጥ፣ እየነገርኩህ ነው ያለሁት።
የተለያየ ምልከታን አስቀምጠዋል።
አዳምጥ፣ አትደራረብ።
የራስህን ማስረዳት አታስቀምጥም ነው።
አላስቀመጥኩም። እኔ የራሴን ማስቀመጥ አላስቀመጥኩም። ቆይ አሳይሃለሁ እንዴት እንደማመጣው ማለት ነው። እኔ እንዴት እንደማስቀምጠው Bible ን እንደምረዳበት አሳይሃለሁ። ከዛ በኋላ ደግሞ እንትና ይመጣና Justin Martyr ሲመጣና አብርሃም ቤት የገቡት ሁለቱም ሶስቱም መላእክት ናቸው፣ ግን አንደኛው ኢየሱስ ነው የሚል እንትን አቀራረብ አለው። እና ደግሞ ዮሐንስ አፈወርቅ ይመጣና ሶስቱም መላእክት ናቸው ብሎ ይፈተዋል። ዕብራውያን 13 1ን ሲፈታ ዘፍጥረት 18 ላይ የገቡት አብርሃም ቤት የገቡት ሶስት ሰዎች ሶስት መላእክት ናቸው፣ እግዚአብሔር ሶስት መላእክት ልኳቸው ነው ይላል። የአይሁዳኖች መጽሐፍ ላይ ደግሞ ታርገም ዮናታና ታርገም I think የታርገም ዮናታና አንደኛው ታርገም አለ ደግሞ ሁለቱም ታርገሞችና እነ ሚድራሽ ደግሞ ሶስት መላእክቶች ናቸው የተላኩት ብለው ይላሉ። ስለዚህ አሁን ምንድነው ያለው ነገር ምንድነው? ዘፍጥረት 18ን ሲተረጉሙ ወጥ የሆነ አመለካከት የላቸው። የተሰማቸው የገባቸውን ነገር ይተረጉማሉ። ግን እነሱ የሚተረጉሙት ትክክል ነው ማለት አይደለም። ሊሳሳቱ ይችላሉ። ምናልባት ጥናት አጥንተው ነው ከሆነ አዎ ሊያጠኑ ይችላሉ። Linguistical hermeneutics ያስፈልጋል። የስነ አፈታት ጥናት የሚባል ነገር አለ። Linguistical approach ን ትጠቀማለህ። Grammatical approach፣ textual approach እና contextual approach ትጠቀማለህ ማለት ነው። Historical approach ም ያስፈልጋል። አንተ እንዳልከው church fathers በዚህ ዙሪያ ላይ ምንድን ነው ያሉት የሚለውን ነገር ማጥናቱ የተገባ ነው ማለት ነው። አንድ ቀለል ያለ ጥያቄ ልጠይቅህ እስቲ። Bible ላይ ብሉይ ኪዳን ላይ አንድ አምላክ የሚል አራት ቦታ ላይ አለ። አዲስ ኪዳን ላይ ደግሞ 16 ቦታ ላይ አለ። አንድ አምላክ የሚለውን early church fathers፣ apostolic fathers የሚባሉት፣ ሐዋርያንን አበው የሚባሉት አንድ አምላክ የሚለውን ለማን ነው የተጠቀሙበት? ሚኪ?
አይ አሁን ወደ ሌላው topic ይሄንን አስጨርስ። ይሄ ነው መልሴ ነው ማለት እኔ
እሱን ነው የምልህ። የተለያየ አመለካከት ነው የሚለው የተለያየ
Specific issue ላይ ለማውራት ሳይሆን አንተ የ church fathers መልሳቸው ስለተለያየ ወይም ደግሞ የተለያየ ምልከታን ስላስቀመጡ
እኔ የተሳሳትኩት አለ ብዬ አላምንም።
ያንተን ትክክል አያደርገውም ነው።
የኔ ትክክል ነው። ትክክል አይደለም የሚል ሰው ካለ መሞገት ነው ያለበት። ምን ለምሳሌ example ትክክል አይደለም ብለህ ትንተና ላይ
የኔ ትክክል ነው ካልክ የእኔ ትክክል ነው ካልክ የአንተ የትክክል የሆንክበት አቋምህ እንጂ የክርስትናው እምነት አቋም አይደለም ነው።
ክርስትና የሚባል ነገር እኮ የለም ሲጀመር። Bible አያውቀውም ክርስትናን። ክርስትና የሚለው ቃል Bible ላይ የለም እኮ።
እኔ አሁን ስለ አንተ
የለማ። እስቲ Bible ላይ አውጣ አውጣ አውጣና ክርስትና የሚል ቃል አውጣና አሳየኝ።
ክርስቶስ አምላክ አይደለም ስትለኝ እኔ ይሄንን ከ church fathers አምጣ እልሃለሁ። ከ church fathers ማምጣት አለብህ ማለት ነው።
ክርስቶስ አምላክ አይደለም እልሃለሁ። እስቲ ከ church father ምን ላምጣልህ? ለምሳሌ example።
መኪና drive እያደረኩ ስለሆነ በስነ ስርዓት ማውራት አልችልም። እኔ ሀሳቤ እንደተማረ ሰው አስተያየት የምሰጥህ የራስህን ምልከታ እንደ authoritative የ church ባለስልጣን አድርገህ አታቅርብ። እኔ
የ church fathers ሁለተኛ አምላክ ነው ኢየሱስን የሚያደርጉት። ሁለተኛ አምላክ ሌላ አምላክ ነው።
ኡስታዝ ወሂድ ይችላል የሚል ነገር ስለሰማው እስኪ ምንድን ነው ኡስታዝ ወሂድ እያለ ያለው ብዬ ስሰማ እንዳለ የምታወራው እንትናዊ አይነት
ሁለተኛ አምላክ ነው። ሁለተኛ አምላክ እኮ ነው። ይኸውልህ ሁለተኛ አምላክ ነው የሚሉት። ሁለተኛ አምላክ ነው church fathers የሚሉት። ላሳይህ።
እሱ የአንተ አመለካከት ነዋ። እሱ አንተ የደረስክበት
እኔ አይ ዮስጦስ ሰማዕቱ ሁለተኛ አምላክ second God ይለዋል። ሁለተኛ no አይደለም። አውጥቼ ላሳይህ። Church fathers መካከል Church fathers ላይ church fathers ይኸውልህ፣ ቆይ ተረጋጋ ሚካኤል።
ዓመት ነው እና አንተ እኔ ሌላ ቀን በስነ ስርዓት debate አደርግሃለሁ ስለ ኢየሱስ ክርስቶስ።
ለ debate ገና አልደረስክም። አይ እንኳን አንተ አይደለም አስተማሪዎችም ራሱ ገና አልደረሱም ከኔ ጋር debate ለማድረግ።
እሱ በቃ ይሄ ፍቅር ሲዝማዊ አመለካከት እለዋለሁ እኔ። ይሄ የአንተ
በል ቁጭ በል እሺ። ሂድና ታች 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 ሂድና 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 እሱ የመንደር ወሬ ለማውራት ከኔ ጋር ሂድ ሂድ ሂድና እዛ ከመንደር የጨባሪቆስ መንደር ሂድና አውራ። እዚህ እኔ ጋር አይደለም የምታወራው፣ ደረጃ አይደለም ይሄ። ሚኪ በጣም ዘቀጥክ። አሁን ዛሬ ደግሞ ዘቅጣል ራሱ ማለት ነው። እንኳን አንተና አስተማሪዎችህም አልኩ ከተማሪዎቼ ጋር ነው መጀመሪያ የሚወያዩት የሚያልፉት ማለት ነው። ተነግሯቸዋል ራሱ ማለት ነው። አስተማሪዎቻቸውን ሲያመጡ ከኔ ጋር ውይይት ያደርጋሉ። ፕሮቴስታንት ተናግሬ ያለው የኦርቶዶክስ አስተማሪ ብዬ የጠቆምኩት አለ ለውይይት። እነዛ ሰዎች እስካልመጡ ድረስ ተማሪዎች ከስር ያሉ ተማሪዎችን ከተማሪዎቼ ጋር ነው ማገናኛቸው። ድፍረቱ ካለው ይነጋገራሉ፣ ካልሆነ ደግሞ ቁጭ ብለው ይማራሉ። ልክ እንዳንተ እዚህ ቤት መጥተው ጥያቄ ይጠይቃሉ። ቤታችን መጥተው ጥያቄ እንደማንኛውም ሰው ይጠይቃሉ ማለት ነው። እንደዛ ነው። አንተ ለውይይት debate አደርጋለሁ ትላለህ እንዴ? ሶስቴ አራት አይደል እንዴ መጥተህ ምንም እንደማታውቅ አፍህ ተቆላልፎ ሄደው አማርኛ መች በስነ ስርዓት መች ትችላለህና ነው ሲጠፋብህ እኮ ነው ያየው። ስትደናበር ነው የማውቅህ። አሁንም ወደ ጥያቄ ልገባ እንዳልገባ ዝም ብሎ ገተታ ነገር ነው ያዝከው። Example አመጣሁልህ። Church fathers ለተርጓሚ ናቸው የሚል Bible ላይ ማስረጃ የለህም። እርስ በርሳቸው አይግባቡም። ራሱ አንደኛው አንደኛው የሚተረጉመውን የሚያፈርሳል። አሁን ደግሞ አልኩ ኢየሱስን ሁለተኛ አምላክ ነው አድርገው የያዙት። አንድ አምላክ አብ አለ፣ ኢየሱስን ሁለተኛ አምላክ ሌላ አምላክ ነው ብሎ አስቀምጠዋል። ዮስጦስ ሰማዕቱም እንደገና ደግሞ ኦሪገን የሚባለው አርጌንስ የሚባለው አሁን እሱ ልነግርህ ስል ደግሞ አይ ምናምን ነገር አንተ ምናምን ነገር ምናምን ነገር ትላለህ። ይሁን ታለቃቅሳለህ። እኔ እንዴት አለቃቅሰህ እስከ መቼ ሚኪ ትዘልቀዋለህ? ደግሞ ሌላ ቀን debate አደርግሃለሁ ምናምን ትላለህ። መቼ ተማሪ ነኝ ምናምን ብለህ አይደል ባለፈው ሄድከው ሲያፋጥጡ እነ ኢብራሂም እኔ ጋር መጥተህ በስነ ስርዓት ተንከባከቡት ሻይ ቡና በሉት ምናምን እያልኩኝ ነው እኔ በስነ ስርዓት ሲይዝ የነበረው አይደለም ልታቅ ይቅርና ማለት ነው። አሳዘንከኝ የምር እንደዚህ በዚህ ደረጃ ማለት ነው። እንደዚህ የመንደር ወሬ ስታወራ ደግሞ እዛው የጨባሪቆስ መንደር አለ፣ እዛው የጨባራ ለቅሶና ተስካር አለ። እዛው ሄደ ጨባሪቆስ መንደር ሄደ ታለቅሳለህ። ነጠላና ዘቅዝቀህ ታለቅሳለህ እዛው መንደርህ ማለት ነው። ከኔ ጋር አታወራም። ዳሪያን ሰላም ልበላትና ልውጣ። ዳሪያ ምንድን ነው እኔ ቤት ምናምን እሷ ቤት ምናምን ይላል ያልገባኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዳሪያ ዳሪያ ተኝታ ነው? ኡስታዝ ጀማል።
ወይ ኡስታዜ።
እሺ።
ሰው ይግባ እንዴ?
አይ በቃ እንተኛ፣ እረፍት አድርግ።
አይ።
አይ አይ ሚኪ።
እንቅልፍ ከሚተኛ ማለት ነው አንተ ተመችቶ ቢታሰሚረን የ3 ቀን እንቅልፍ ቢተኛ ይሻላል፣ ቢቀርብን ይሻላል። የምር አንተ ብቻ ደስ
ሚኪ ዛሬ ዛሬ ተናዷል። በቃ ራሱ ምን የዳሪያ ቤት ምናምን ይላል። አሁን አልገባኝም። ዳሪያ ቤት ምን ነበረ የነበረ ሰው አለ?
እንደው ከሷ ቢንሰማ ደስ ይለን ነበር። ተኝታለች መሰለኝ።
አይ ዳሪያ ቤት።